ታውቂያለሽ።
ሴት አድርጌ ነው የምገልሽ። ምሳሌ ምሳሌ ነው አይደል ስምሽ?
ማን ነገረ ስሜ?
ዝም በይ። አሁን እፈታሻለሁ።
በማህሌት ክፋትና ሴራ የታገተችው ምሳሌ ዛሬ ላይ ታሪክ ሰርታለች። ከአባቷ ጋር የምትገናኝበትን አቅጣጫም አመቻችታለች። ብሩኬ ማህሌትን ጉርቧን አንቋት ምሳሌ የት ነው የሄደችው? ምሳሌ ከዚህ ቤት የለችም ማለት አንቺ በህይወት አትቀጥያትም ተናገሪ እያለ እያስለፈልፋት ነው። ማህሌት አይኖቿ ፈጠዋል። የምታደርገው የምትጨብጠው ግራ ተጋብታለች። ብሩኬ እንዲህ በዋዛ ሊለቃት አልወደደም። በዚህ ሁኔታ እያሻትና ከወዲያ ወዲህ እያፍተለተላት ሳለ ስልክ ከወደ ምሳሌ ይደወላል። ይህ የተደወለበት ስልክም የቅድስት ነበረ። ቅድስት ከትምህርት ቤት እሷን ለማምጣት ስትል ስልኳን ነጥቋት ስለነበረ በእሷ ስልክ ስለተደወለም በቃ አቅጣጫውን ያለሽበትን location አብሪና አሳይኝ በማለትም ብሩክ ለምሳሌ ትዕዛዝ ያስተላልፋል። ብሩኬም የልጁን ድምፅ ሲሰማ ነበረ ማህሌትን አንቋት ከነበረው እጆቹን ያላቀቃቸው። ብሩክም በድንጋጤ እየተርበተበተ ምሳሌን ምን ማድረግ እንዳለባት ትዕዛዝ ያስተላልፋል። Location ኑን አብርታ አቅጣጫ እየመራቸው ወደ እሷ እንደሚሄዱላትም ይነግራታል። በቃ እኔ አባትሽ እያለው ምንም አትፍሪ፣ እደርስልሻለሁ በማለትም ያበረታታታል። ታዲያ ወዲያውኑ ስልኩ እንደተዘጋም ከመቅዲ ጋር ተያይዘው ምሳሌ ወደምትገኝበት አቅጣጫ ነበረ እየተሯሯጡ የሄዱት። በሌላ በኩል ብሩኬና መቅዲ ከቤት ከወጡ በኋላ ማህሌት ብሩኬ ሲያጨናንቃትና አይኗ እስኪፈጥ ድረስ ጉርቧን አንቋት ስለቆየና ምን አይነት ስቃይ ውስጥ እንደገባች እየነገረችው ነበረ። በቃ አሁን እየመጡ ስለሆነ ቶሎ ብላችሁ አቅጣጫችሁን ቀይሩ፣ ካለበለዛ በገባኸው ችግር ራስህ ትወጣዋለህ፣ እኔ የለሁበትም። ለማንኛውም ምሳሌ የያዘችውን ፈትሻት በማለትም ትነግረዋለች። አጋቿም ዙሪያዋን ይፈትሻል። ከምሳሌ አላገኝባትም ነበርና ወዲያውኑ ደውሎ ምንም ነገር አልያዘችም እኮ በማለትም ለማህሌት ይነግራታል። ምሳሌ ማለት በጣም ብልጣብልጥ ልጅ ናት። ለማንኛውም አካባቢህን ዙሪያህን በደንብ ቃኝ እያለች ትነግረዋለች። ብሩኬና መቅዲም location ኑን ከፍተው አቅጣጫ ወደሚመራቸው አካባቢ ከምሳሌ ለመድረስ በፍጥነት ላይ ናቸው። ታዲያ ይህንን location እያዩ ሲሄዱ ግን ስልኩን የያዘው ሰው ካጠገባቸው ያጋጥማቸዋል። ማህሌትም ለኤፍራታ ብሩኬ በጣም እንዳሰቃያትና ጉርቧን አንቆ የሞት ጣር አድርሶ እንደመለሳትም እየነገረቻት ነበረ። እንዴትስ ሊለቅሽ ቻለ በማለት ጠይቃታለች። ዛሬ ትባረክና ምሳሌ ደውላ ነው ህይወቴን ያተረፈችው። እሷ ባትደውል ኑሮ ሞቼ ነበረ፣ በህይወትም አታገኘኝም ነበር እያለች እየነገረቻት ነው። በእርግጥም በጣም ነበረ ብሩኬ አጥብቆ ሲያፍተለትላትና ሲያሰቃያት የነበረው። የልጁን ድምፅ ሲሰማ ግን ማህሌትን ወዲያውኑ ለቆ ሩጫውን የቀጠለው። ታዲያ ይህንን ጉዳይ ስታስረዳት በቃ ትሞትና ትገላገልሻለች፣ ከዛ በኋላ እፎይታ ያለሽ እያለች እህት ተብዬዋም በመጥፎ ምክሯ ቀጥላበታለች። በዚህ ሁኔታ ራሷን ካረጋጋች በኋላ ከኤፍራታ ጋር ወደ ውጭ ወጥተው ነበረ። ወደ ውጭም ወጥተው ሞገሴ ለምን አልመጣም? እንዴትስ መገናኘት እፈልግ ነበረ፣ ለምንድን ነው የቀረው? በማለት ማህሌትን ጠይቃት ነበረ። ማህሌትም ከሞገስ ጋር መገናኘት ለምንስ ፈለግሽ? ምንስ ያደርግልሻል? እያለቻት ነው። ምክንያቱም ከእሷ ጋራ ሞገሴ አንሶላ ይጋፈፋልና። እንግዲህ እህቷንም በብልግና የሚፈልጋት ሞገሴ ራሷ ኤፍራታም ቢሆን ሞገሴን እንደምትፈልገው ነው የምትናገረው። የምሳሌ አጋችም ለማህሌት ስልክ በመደወል አሁኑኑ ብሩን የማታስገቢልኝ ከሆነ በፖሊስ ዘብጥያ እንድትወርጅ ነው የማስደርግሽ፣ ይህንን በፍጥነት እንድትተገብሪ በማለት ቀጭን ትዕዛዝ አስተላልፎላታል። አሁን ከየትም አላመጣም፣ ተረጋጋ፣ ካለበለዛ በወጣኸው ግባው እያለችው ትገኛለች። እሱም ቆይ ጠብቂ እያለ ወደ አለመግባባት እያመሩ ነው።
የምሳሌ አጋችም የአባቷን ስልክ ቁጥር እንድትሰጠውና ስሙንም እንድትነግረው እየጠየቃት ነበረ። ማህሌት ግን በፍጹም የአባቴን ስም አልሰጥህም፣ ስልክ ቁጥሩንም አልሰጥህም በማለት እምቢ ብለዋለች። ለምንድን ነው የማትሰጭኝ? የአባትሽን ስምስ ለምን አትነግሪኝም? በማለት እያፋጠጣት ነበረ። ታዳጊዋ ግን የአባቴን ስም ከነገርኩህና እሱ እዚህ የሚመጣ ከሆነ በጣም ኃይለኛ ስለሆነ ይገድልሃል በማለትም ነገረችው። አጋቿ ግን ኃይለኛ ቢሆን ከኛ አይበልጥም፣ እንደውም እኔ ገድለዋለሁ በማለትም ሲዝትባት ነበር። ብሩኬና መቅዲም ምሳሌን የሚያዩበት አቅጣጫ location ኑን ከፍተው እየተመለከቱ ከእሷ ለመድረስ ሩጫ ላይ ናቸው። ብሩኬ ይዟት ከወዲያ ወዲያ እየተንቀሳቀሰ ነው። እንድረስባት፣ እንፍጠን እያለ ይርበተበታል። ታዲያ ወዲያውኑ አቅጣጫውን እየያዙ ሲሮጡ ግን ስልኩን የያዘው ሰው ጋር ይገጣጠማሉ። ብሩኬም ጉርቦውን አንቆ ይህንን ስልክ የት ነው ያገኘኸው? አንተ ሌባ ነህ ማለት ነው። እስኪ አሁን ምሳሌ ወደምትገኝበት አቅጣጫ ውሰደን በማለት ከወዲያ ወዲህ እያላተመው ነው። የተያዘው ሰው ግን አክስቴ ድረሽልኝ እያለ ከመለፍለፍ ውጭ ሌላ የሚናገረው አንዳችም ነገር የለ። ታዲያ በፍርሃት እየተንቀጠቀጠና ሰውነቱ እየራደ ምሳሌ ትገኝበታለች ወደ ተባለው አቅጣጫ እየመራቸውም መቅዲንና ብሩክን ወሰዳቸው። አጅሪት ማህሌትም የምሳሌ አጋች ጋር አስሬ እንዲጠነቀቅ እየደወለችለት ነው። ታዳጊዋን ወደ ሌላ አቅጣጫ እንዲወስዳትና ከነ ብሩኬ ዓይን መሰወር እንዳለበት በማስጠንቀቅ ላይ ናት። ብሩኬና መቅዲ ግን አቅጣጫ በሚያሳያቸው ሰው እየተመሩ እበራቸው ላይ ደርሰዋል። ብሩኬና ሞገሴ መገናኘት እንዳለባቸው እርስ በርሳቸው ተነጋግረው ነበረ። በተነጋገሩት መሰረትም ወደዛው ሬስቶራንት ተገናኝተዋል። ታዲያ አንቺ መልካም ሰው ነኝ ብለሽ ታስቢያለሽን? ትዳርሽንስ ትወጃለሽ? በማለት አንዳንድ ነገር ሲጠይቃትና የታዘበውን ነገር ለራሷ ሲያዘንብላት ነበረ። ለትዳርሽ ብለሽ ነው አይደለ? የምትወጂውን ነገር ላለማጣት ብለሽ ነው አሁን ምሳሌን እያሳገትሻት። ለማንኛውም ጥሩ ውለታ ውዬልሻለሁ። ከዚህ በኋላ እፎይታ ያለሽ፣ ድህነት ክፉ ነው፣ ከድህነት በላይ ምንስ ጠላት አለ እያለ አሁን በክፋት የምትራመድበት መንስኤዋ ድህነት እንደሆነ ሁኔታውን ጠንቅቆ ያውቃልና ለራሷ እየነገራት ነበረ። እሷም ድሃ ሁኜ ከሰው ጋር ከምኖር እኔ ሞቴን እመርጣለሁ እያለች ትገኛለች። እንግዲህ ድህነትን ለመበቀል ብላ አሁን እያደረገች ያለችው እንዲሁም ምሳሌ ቤቷ በሰላም ብትኖር የእሷን ሕይወት የሚያናጋው መስሎ የታያት ማህሌት የመረጠችው መንገድ እጅግ በጣም የሚያሳዝንና የሚያስፈራ ነው። ሞገሴንም እኔ እኮ አንተን አምኜህ አብሬህ ብተኛ አንተ ግን የእርቃን ፎቶዎችን ልበትንብሽ በማለት አስፈራራኸኝ፣ ይሄ ነገር ጥሩ ነው ወይ በማለትም ጠይቀው ነበረ። ወይስ በትዳሬ ላይ ይህንን ነገር ማድረጌ ስህተት ነው ወይ እያለችው ነው። ሞገሴም ማህሌት ወደዚህ ነገር መግባቷ በድፍረት ትክክል ነሽ ብሎ መናገር እንኳን ሞራሉን አላገኝም ነበር። ምሳሌ አጋችም የብሩኬንና የመቅዲን ኮቴ ከሰማ በኋላ የሚያደርገው የሚጨብጠው አጥቷል። ከወዲያ ወዲህ በግራ መጋባት እየተራመደ ነው። ያገተችው ምሳሌም ማንን ነው የምታወራው? ማን ይሆን የመጣልኝ በሚል ተስፋ ፈገግታዋ ፊቷ ላይ ይነበባል። ወዲያውኑም በር ተንኳኩቷል። አጋቿ ወደ እሷ እየተጠጋ ነው። የታሰሩ እጆቿንም ገመዱን እየፈታላት ነበረ። የምሳሌ አጋችም ለማህሌት በመደወል ስልኩን ለጓደኛዬ አቀብዬው ነበረ፣ በሱ አማካኝነት አቅጣጫ ተጠቁሟቸው ወዳለንበት አካባቢ መጥተውብኛል፣ ምን ማድረግ እችላለሁ? ምን ስላድርግ? እያለ ከወዲያ ወዲህ በጭንቀት ተወጣጥሮ እያወራ ነው። ምሳሌም ፊቷ እንደ ፀሐይ አበራ። ካጠገቡ የሰማችው የአባቷ ኮቴ ደረሰልኝ በሚል ተስፋ ፊቷ ላይ ደስታ ይነበባል። ታዲያ ከማን ጋ ነው እያወራህ ያለኸው በማለትም አጋቿን ጠይቀዋለች። እሷም በቃ ልፈታሽ ነው በማለት የታሰሩ እጆቿን እየፈታላት ነበረ። በኋላም በር ተንኳኳ። አባዬ መጣህልኝ ወይ በማለትም በደስታ አናገረችው። እንግዲህ ማህሌት ተብዬዋ የራሷን ደስታ በመፈለግ በታዳጊዋ ሕይወት ላይ ስቃይን እያወረደችባት ትገኛለች። ለማንኛውም በእገታ ላይ የሰነበተችው ምሳሌ ዛሬ አባቷና መቅዲ ደርሰውላታል። መቅዲ በጣም ተጨናንቃና ስትርበተበት እጅግ በጣም ያሳዝን ነበረ። አሁን ከእስራቷ ስትፈታ መቅዲ ምን ያህል ደስታ ይሰማት ይሆን? አባቷ ብሩኬም ቢሆን ምሳሌ ከዚህ ቤት ከሌለች እንዴትስ ይመሻል፣ እንዴትስ ይነጋል፣ ያለ ልጄ ሕይወቴ ባዶ ናት እያለ የአባትነት ፍቅሩ ይዞት እየተብረከረከና እያለቀሰ በሚያሳዝን ሁኔታ እየፈለጋት ሰንብቶ አሁን ልጁን ሲያገኝ ምን ያህል ደስታ ይገባ ይሆን? ማህሌትስ መቼ ይሆን ከስህተቷ የምትማረው? የማህሌት ክፉ መንገድን እየመሩ የሚገኙትስ ሞገሴና ኤፍራታ መቼ ይሆን ስራቸው ሊጋለጥ የሚችለው? እንግዲህ የዛሬው ምሳሌ ክፍል 10 ይህንን ይመስል ነበር። በቀጣዩ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ። ይህንንና ሌሎች ድራማዎች እንግዲህ 30 ወይም 40 ደቂቃ የፈጁ ድራማዎችን አጠር አድርጌ ማቀርብላችሁ ይሆናል። እናንተም subscribe፣ like እያደረጋችሁ አግዙኝ እላለሁ። አመሰግናለሁ።